ውድ ሀገሬ ልጆች ጉድ ሆንኩላችሁ ማለት ነው። ጉድ ሆንኩላችሁ። ከኔ ተማሩ ማለት ነው። ትናንትና አሌክስ ጋር አልተፋጠጥኩም በእግሬ በራሴ እግር እንደው በየት በየት ብዬ እንደገባሁ አላቅም። ትናንትና አሌክስ ማለት ነው የደዝዬ ሸበላ የደዝዬ ቆንጆ ልበል ደግሞ አይጉድፍ አይፈጣሪ ሆይ። ለማንኛውም ትናንትና አፋጠጠኝ ማለት ነው ውዶችዬ፣ በእኔ ተማሩ ማለት ነው። ዩቱብ ላይ የምትሳደቡ ሰዎች በነገራችን ላይ እኔ አሌክስን ያው ትንሽ ቦጨቅ ቦጨቅ አድርገዋለሁ። ያው የስራው ጸባይ ነው ትላላችሁ፣ ግን እኔ በጣም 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 የምወደው የማከብረው እንደገና ደግሞ ደዚ ጋር በጣም በቃ የእነሱን ቪዲዮ በቃ በጣም ነው የማየው የምከታተለው ማለት ነው። እና ውዶችዬ ትናንትና ቅብጥ ሲያደርገኝ ማለት ነው ቅብጥ ሲያደርገኝ እኔ አላቅም፣ በማታ ነው እንደው ምን አስኪደኝ አላቅም። እንደው guys ምን አስኪደኝ እኔ እኮ አላቅም። ሲጀመር እዛ ገብተው በስነ ስርዓት ሀሳባቸውን ገልጸው የማይሄዱ live ሲገቡ አሌክስም ሆነ አቤል ቤት ገብተው አይታችኋል። ብዙ ልጆች ማለት ነው አሌክስን ወደዋለሁ አፈቅረዋለሁ ምናምን እያሉ በጣም ያስጠላኛል። ገብተው እንደዛ እንትን ሲሉ ሳይ ሴቶች ማለት ነው በጣም ከምጠላው አንዱ እኔ ትናንትና የገባሁበት ምክንያት እኔ አላቅም፣ ምን እንዳስገባኝ አላቅም። እንደው ልክ ልኬን ተነገሪ ብሎኝ ነው መሰለኝ። ትናንትና አልኳችሁ live ገብተው ነበረ አቤላ ቤት ከዶክተር አቤል ቤት ማለት ነው። እንግዲህ ልታከም ገብቼ ይሆናል ልታከም ገብቼ ይሆን አላቅም። ለምን እንደገባሁ አላቅም። እኔ አላቅም ሀቂቃ እንዴት እንደገባሁ ሂጄ ግብት አልኳችሁ። ከዛ አልኳ ቪዲዮውን አላስገባም እንዴ አላስገባም ቪዲዮ ሲጀመር ዩቲዩብ ላይ ያኔ የተናገርኳትን ሁሉ አሌክስ ምንድነው ሲለጥሸኝ ምንድነው የብዙ ዩቲዩበሮችን ንዴት እኔ ላይ ነው ያበረደው ማለት ነው guys። እንዴ ዩቲዩብ ላይ ተቆርጦ ተቀርጾ ተለቋል ማለት ነው ውዶችዬ። ድምፄ ምናምን ግን ፎቶ እንደዚህ አስገብታችሁ እንዲሁ ከተለጠፍኩ አይቀር እንደዚህ እንድፈምስ ፎቶዬን አስገብታችሁ ምን አለበት? ይች ልጅ እኮ አሌክስን ለነገሩ አረ ይቅርብኝ፣ እውነት ይቅርብኝ። እንዴ አሁን ታርቀዋል፣ እኔ የምልቦጠኝ አሁን ታርቀዋል ሲጀመር እናንተ ግን አቃጣሪዎች ማለት ነው። ለአሌክስ እኔ የአሌክስን እህት አድንቅ ያለሁኝ የኔ አስተዋይ ረጋ ያለች ልጅ ናት ምናምን በጣም ብዙ መልካም መልካም ነገር የተናገርኩትን ወስዳችሁ አላካችሁለትም ማለት ነው። ግን አንድ እንደው አንድ ቪዲዮ ሰርቼ ለዛውም ደግሞ ዴዚ እንደዚህ ነው ዴዚዬ እንትን ይልሻል፣ በቅናት ይገልሻል ይሄ ልጅ ምናምን ያልኩበትን ቪዲዮ ብቻ ቆርጣችሁ ወስዳችሁ አሳያችሁት ማለት ነው። በነገራችን እሱም ላይ መጥቶ ሊያይ ይችላል። ስለሱ የተሰራን ነገር መጥቶ ሊያይ ይችላል። ግን መልካም ነገር የምንሰራ የተናገርነውን ነገር ሄዳችሁ ለዛ ሰው ተናገሩ እንጂ መጥፎ የተናገርነውን ነገር ለምን ሄዳችሁ ትነግሩታላችሁ? ለምን ቪዲዮ ቆርጦ መላክ አስፈለገ? እውነቴን ነው። መልካም ነገር የተናገርነውን ወስዳችሁ እንኳ ብታሳዩት ለዛ ሰው ቆርጣችሁ ብትልኩለት ቪዲዮ ለሱ ብርታት ይሆነዋል። አይናደድም፣ አይበሳጭም፣ ያስደስተዋል። መልካም መልካም የተናገርነውን ነገር ለሱ ብርታት ነው የሚሆነው። ጎበዝ የኔ ወንድም አድናቂ ነን፣ እንደዚህ እንደዚህ እኮ ሰላምታ ይሄን ይሄን መልካም ነገር እየተሰራ ነው ዩቲዩብ ላይ እናንተ ናችሁ መነጋገሪያዎቹ። በዚህ ይኸው ቀጥሎ መልካምነታችሁን ፍቅራችሁን ፈጣሪ ያብዛላችሁ ብላችሁ ለሱ ብርታት የሚሆነውን ነገር ቆርጣችሁ ብትልኩለት ምን ችግር አለው? ብታሳዩት ምን ችግር አለው? ግን እኛ የተናገርን ለማንኛውም YouTuber ነው። በነገራችን ላይ ማንኛውም YouTuber ያንን ሰው ሊተቸው ምናምን ይገባል። ጠልቶ ሳይሆን በቃ ለመታወቅም ፈልጎ ሊሆን ይችላል፣ የሆነ ነገር ፈልጎ ሊሆን ይችላል። አልሞም ያንን ሰው ይናገረዋል። ግን ስለተናገረው ስለተሰደበው ነገር ወስዳችሁ እንደዚህ ተሰደብክ ብለን ለምን እናሸዋከካለን? ተሰደብክ ብላችሁ ለምን ወስዳችሁ ታሳዩታላችሁ? ያ ሰው እኮ የሚናገረው ጠልቶት አይደለም። እኔ ወላሂ ዴዚንና አሌክስን በጣም ነው የምወዳቸው ማለት ነው። እኔ ያናደደ part አለ፣ ያለፈን ነገር አንስቼ መናገር እዚህ ላይ አያስፈልግም ማለት ነው። ስለማን ነው ስለ ጃኒ እንዴት ነው ፍቅር እንዴት ነው ታዲያ ምን አይነት ስሜት አለ ስለሷ ምናምን ብለው ሲናገሩት አብራርቶ ይናገራል። እዚህ ላይ ግን ለደዝዬ አብራርቶ አይናገርም። እኔ በጣም ነው የምከታተላቸው አይደል እንዴ?
ትወዳታለሁ ዴዚ ምናምን ብላ አንዷ እንደዚህ እንዳውም ላንተ ብዬ እንትን ፀጉሬን ቀለም ተቀባው እንዴት ነው አምሮብኛ ምናምን የምትል ልጅ አለች ማለት ነው። እሱ አሁን ጠየቀችው ስለ ዴዚ ምን አይነት ስሜት አለህ፣ ምንድን ነው ትወዳታለህ ብላ ስትጠይቀው ምን ያንሰ ምን ብወዳትስ ምን ያንሳታ ምናምን ብሎ ሲናገር እንዴ እንዴት ይሄ ልጅ ወዳታለሁ ብሎ በ confidence ለምንድን ነው የማይናገረው? አዎ ወዳታለሁኝ፣ አዎ እንደዚህ ነው ብሎ የማይናገረው ብዬ በዛ በዛ ተናድጄበት ነው እንጂ እኔ ወላሂ ከአሌክስ ጥላቻ የለብኝም። ሲጀመር እያንዳንዱ ቪዲዮዎቻቸውን ስከታተል group ነበር፣ የ group ትምህርት ትቼ ማለት ነው። ወላሂ አላህ ይቅር በለኝ። Group ትምህርት ነበረኝ። Group ትምህርት ትቼ ዩቲዩብ ላይ ደግሞ እንደዚህ እማር ነበረ እንግሊዘኛ ምናምን፣ እሱን ትቼ እኔ አላቅም ተለክፌያለሁ። እነሱን ነው ሳይሞለው እውነት ለመናገር እና ለምንድን ነው የማያቸው? ጥላቻ ኑሮብኝ ሳይሆን ስለምወዳቸው ነው፣ ስለወደድኳቸው። አንድን ነገር ደግሞ በተከታታይ ደጋግማችሁ የምታዩት ከሆነ ያንኑ ነገር ነው የምታዩት። ያኔ ሱስ ይሆንባችኋል ማለት ነው። እኔ እነሱን ከመጀመሪያው አንስተው ጽጌረዳ ነች ምናምን እያለ ሲዘፍንላት ለዴዚ ጠፍቶ መጥቶ እንደገና ደግሞ ናፍቀኸኛል ስትለው ዴዚዬ ናፍቀሽኛል ምናምን ስትለው ናፍቀኸኛል በይ የሚለውን እያንዳንዱ ቪዲዮዎች ብትጠይቁኝ የእነሱን ቪዲዮ ያላየሁት ነገር የለም። ቲክቶክ በጣም ስለምወዳቸው ማለት ነው። ወላሂ እኔ ሱስ ነው የሆኑብኝ ሲጀመር እነሱ። እስቲ ይሄን የማይል የለም ብዬ አስባለሁ። ማንም በእነሱ ደግሞ እንትን ያላለ ነገር የለም ማለት ነው። እነሱ አንዳንድ ሰው ነው እንጂ የሚጠላቸው የሚጠላ የለም። እና ስለተናደድኩበት ነው እንጂ ለአሌክስ እንደዛ ብዬ አንድ ቪዲዮ ነው ለዛውም ደግሞ የሰራሁት። ግን እንዶ ክፋታችሁ! እኔ አሁን የአሌክስን እህት እንዴት እንዳደነቅኳት ወላሂ እንዴት እንደወደድኳት። ሲጀምር የምትወደድ ልጅ ናት። ያንን ሁሉ ዴዚና አሌክስ ሊታረቁ ነው ተስፋ አለን፣ ከመታረቃቸው በፊት ተስፋ አለን ቢታረቃሉ ምናምን ብዬ የሰራሁትን ነገር ያንን ወስዳችሁ ሳታሳዩት ያቺ የሰራኋትን የሆነች ነገር የተሰራኋትን ነገር ወስዳችሁ ታሳዩታል። ራሱም ሊሆን ይችላል መጥቶ ያየው። እኔ በነገራችን ላይ የሚያዩም አይመስለኝም ነበር፣ ግን ከኔ ተማሩ ማለት ነው ውዶች። እንደዚህ በአካል ልታገኙት ትችላላችሁ። ስለዛ ሰው የሆነ ነገር ተናግራችሁ አንድ ቀን በአካል ልታገኙት ትችላላችሁ። እኔ ምን ቅብጥ አድርጎኝ live ትናንትና እንደ ከነሱ ቲክቶክ live ላይ እንደገባሁኝ አላቅም። እውነት ለመናገር በፊት ራሱ መጀመሪያ ስታረቁ መታረቃቸውን ገብቼ እንደዚህ ፈሪ ነው ሲጀመር፣ እውነት ለመናገር አሁን ነው እንደዚህ አይነት እንትን አውጣ የሆንኩት ዩቲዩብ ላይ እንጂ ፈራለሁኝ። ትናንትና ራሱ ፈርቼ ምናምን ወይ ፈራሁ። ምንድን ነው አስደነገጥከኝ ምናምን ስል ስራሽ ነው ምናምን። እኔ ስራ አይደለም እንደዚህ ብዙ ሰው አንተን እኔ አላቅም ብዙም የተሳደብኩት ቦታ አለ ብዬ ግን ይቅር በለኝ አሌክሶ፣ ይቅር በለኝ ወንድም አለም ሀዊ ይቅርታ፣ በጣም በጣም ከሚባለው በላይ ይቅርታ። ምክንያቱም ትምህርት መማር አልቻልኩም ነበር የተናገርሽው ምናምን ለዚህም ደረጃ የሚያክል ተናግሬያለሁ ብዬ አላስብም። ሲጀመር እንቅልፌን ትቼ ቁጭ ብዬ ቪዲዮን የሰራሁትን ሳይ እንዳደርኩ ታውቃላችሁ። በጣም አይምሮ የነካኝ ደግሞ ራሴ እኮ ነኝ። በነገራችን ላይ oh my goodness ከታዋቂ ሰዎች መሀል ቁጭ አልኩኝ ታድዬ ምናምን ብዬ ቅብጥ ሲያደርገኝ ብዬ ተናገርኩኝ። እሱም መጀመሪያ እንደሚመስለኝ አላወቁኝም እኮ፣ በኋላ ነው እኮ በድምፄ ያወቁኝ። እኔ እንዴት እንዳወቁኝ አላህ ይወቅ። ፈጣሪ ሆይ። እናንተ ግን ክፋታችሁ ምን አለበት እንደዛ አሁን ዩቲዩብ ላይ ተለቋል ማለት ነው ድምፄ። አይ አይ እውነቴን ደግሞ confidence የሚባል ነገር ጠፋ ማለት ነው። ጠፋ እኔ ላይ ማለት ነው guys፣ ጠፋ እንዴ እንትን አልኩኝ ማለት ነው። ተንተባተብኩኝ እኮ ተንተባተብኩኝ። ሲጀመር እኔ እፈራለሁ። ከዛ ሁሉ ሰው መሀል አስባችሁታል እንደዚህ አይነት ነገር እንደዚህ ቪዲዮ ብቻዬን ቁጭ ብዬ ቤቴን ዘግቼ እንትን ቀርጬ እለቃለሁ እንጂ እዛ ሁሉ ሰው መሀል በቃ ምለው ሁሉ ጠፋ። ተንተባተብኩኝ። ዩቲዩብ ላይ ተለቋል። ገብቼ ሳይ ጉድ ነው ያልኩት። ወይኔ ፀሐይ ምን ነክቶሽ ነው? ምን ወስዶሽ ነው? ከዛ ውስጥ እንትን ግን ለኸይር ነው ለኸይር ነው። ምን ይታወቃል እንግዲህ። ፈጣሪ ሆይ ደከመኝ ደግሞ ብዙ አወራሁ። ለማንኛውም ግን ከኔ ተማሩ። በአካል ልታገኙት ትችላላችሁ። ስለዛ ሰው መጥፎ ነገር ተናግራችሁ ማለት ነው። በአካል ያንን ሰው ልታገኙት ትችላላችሁ። ልክ እንደኔ እንዴት ትናንትናው ትዋረዳላችሁ በአካል አግኝታችሁት ማለት ነው። ስለዚህ የምትሉ እንዲህ እንዲህ ብለሽ ሰደብሽኝ ምንድነው ጥፋት ልትባሉ ትችላላችሁ። ስለእኔ ምን እንትን ሲጀመር social media ላይ እውነት ለመናገር አለ። ለምትሰሩት ይዛችሁት ለምትመጡት ነገር ወቀሳም አለ፣ ምክርም አለ፣ ስድብም አለ። ይሄ ያለ ነገር ነው። Social media ላይ ስተወጣችሁ ድረስ ማንም አይተቻችሁም፣ ማንም አይናገራችሁም ማለት አይቻልም። ልትተች ትችላለህ፣ ልትናገር ትችላለህ፣ ልትሰደብ ትችላለህ፣ ልትወደድ ትችላለህ። ሁሉም ሰው ይወደኛል፣ ሁሉም ሰው ደግሞ እንትን ይለኛል ማለት አይደለም። እና አይ የትናንትናው እንቅልፍ አጥቼ ነው ግን ያደርኩት። እውነት ይቅር በለኝ። ለማንኛውም አሌክስዬ ይቅር በለኝ። ሀወይ የኔ ወንድም፣ አላህ ትዳራችሁን ያማረ የሰመረ ያድርግላችሁ፣ ከሰው ዓይን ይጠብቃችሁ። ደዝዬንም በጣም የምወዳት እኔ አላቅም ሲጀምር እንደ ዴዚ እንደዛ ስላስከፋት ነው። እኔ እንግዲህ አይ ዴዚዬ ይኸው ላንቺ ብዬ ይሄ ትናንትና ከስንት ሰው መሀል ላይ ተለጠሽኩኝ። ሲጀመር አሌክስ ግን የብዙ YouTuber ኦች ንዴት እኔ ላይ ነው ያበረደው። እውነቴ ነው። የብዙ YouTuber ንዴት እኔ ላይ ነው ያበረደው። እና ደግሞ የሚጠላኝ የለም ያልከው እዚህ ሁሉ የምታያቸው የሚጠላኝ ወላሂ እኔ ራሱ አልጠላህም ማለት ነው። በጣም ነው በላክስ የምወድህ የማከብርህ ማለት ነው። የምር በጣም ነው ቪዲዮዎቻቸውን የምከታተለው። ግን ከእኔ ተማሩ ማለት ነው። እንደዚህ በአካል አግኝታችሁት አንድ ቀን ልትዋረዱ ትችላላችሁ ማለት ነው። አይ በሊያሾ ስቅ ያለው እንግዲህ ሊያሾ አንዱ ነው አርቲስት ማለት ነው። ለጥሻ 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 ከዛ እግር ጥሏት አንድ ቀን ፊት ለፊት አገኘችው ማለት ነው። እግር ጥሏት ፊት ለፊት እንደኔ እንኳን እንደዚህ በላይ ባደለም እሷ ፊት ለፊት ምን ትበል ራሷን ያዘች ምናምን ይቅር በለኝ አለች። ሂዳ ደግሞ እንደዚህ ሰላም አለችው አቅፎ፣ ግን እሱ የተማረ ሰው ነው። አቅፎ አስተያየት ያለ ነገር ነው። ጥሩም ነገር ልትናገሪ ያኔ social media ስለወጣን ይሄ ያንቺ እንትን ነው ምናምን ብሎ በቃ አረጋጋት ማለት ነው። ወላሂ እንዴት እንደተብረከረከች፣ እንዴት እንደሳቀች፣ እንዴት ራሷን እንደያዘች ማለት ነው። እኔ በእሷ ስቄ ነው ትናንትና እኔም እኮ ደረሰኝ ሊያሾ ዕጣ ፈንታ ማለት ነው። አይ እኔም እኮ ሊያሾውን እየተከታተልኩኝ ነው መሰለኝ እንደዚህ። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ሰላሙን እትበሉ። Like፣ share፣ subscribe ያደርጋችሁ አበረታቱ ማለት ነው። በነገራችን ላይ ተደብቄ ነው እንደዚህ የምቀርጸው። አበረታቱኝ ውዶችዬ። ያው እንግዲህ እኛም ደግሞ መልካም ነገር ይዘን ለመምጣት ያብቃና፣ መልካም ነገር መልካም መልካም ለመስራት ያብቃና። እንደዚህ ተደብቀን ከመስራት ደግሞ በነፃነት የምንሰራበትን ቀን ቅርብ ያድርገው እና ቅመም ለቅመም መድኃኒት ነው። ቅመሟን አበረታቷት ማለት እናንተ ብታበረታቱኝ እኮ እኔም ወደዚህ ሰው ብጨቃ ውስጥ አልገባም ነበር። ለነገሩ YouTube ላይ ስትወጡ ላስላስ ያለ ነገር ነው ማለት ነው። ላስላስ ብላለች ሊያሹ። አይ እኛም እሷም እኮ ጭሷን እያጫጫሰች እኛም እኮ የእሷ ተከታይ ሆነ። በነገራችን ላይ ደጋግመን የምናየውን ነገር ነው እንትን የምንለው የምንሰራው። ለማንኛውም ሰላም ሁኑልኝ።